አሳለፍከን።
አሳለፍከን።
እንግዲህ ስንነጋገር የነበረው በውሃና በእሳት መካከል፣ በውሃ ብለው ጎርፉን ነው፣ ማዕበሉን ነው። አዎ ማዕበሉን ነው። በዚሁ በእሳቱ መካከል የሚያሳልፍ እግዚአብሔር ነው። በማዕበል በጎርፍ እንዳይጥለቀለቁ እንዳይጠፉ የሚያደርግ እግዚአብሔር ስለሆነ ነው። የዳዊት መዝሙር መዝሙር 65 ቁጥር 13 ላይ በውሃና በእሳት መካከል አሳለፍከን ወደ ዕረፍትም አወጣኸን እያለ ዳዊት ስለእነዚህ ወጣቶች ስለነ ሲድራቅ፣ ስለ ሚሳቅ፣ ስለ አብደናጎ። አዎ ከዚህ እሳት ከወጡ በኋላ ነው አናንያ፣ አዛርያ፣ ሚሳኤል የተባሉት። ከዚያ በፊት የነበረው ሚሳቅ፣ ሲድራቅ፣ ሚሳቅ፣ አብደናጎ ነበር ስማቸው። አሁን በጽናታቸው ምክንያት ያ ከሰማይ የደረሰ እሳት ወደዚያ ሲያስገባቸው የምጣዱ ሳለ የእንቅቡ ተንጣጣ እንዲሉ እነሱ ሊያቃጥሉ እየገፉ እያዳፉ የሚያስገቡት ሰዎች ሲቃጠሉ እነዚህ የራስ ጠጉራቸውም አልተቃጠለ፣ ሰናፍላቸውም ጭራሽ አልተቃጠለ፣ አልተቀየረም። መቃጠል ቀርቶ ከራስ ጠጉራቸው አንዲት ቃጠሎ የላትም። እንደ ፀሐይ አብርተው ወጥተዋል። በዚህ ጊዜ ያናቃጣያቸው ይቃጠሉ፣ ለእኔ አምላክ ይስገዱ፣ ጣዖት ለጣዖት ይስገዱ፣ እኔን ያምልኩ ሲል የነበረ ንጉሥ ተደነቀና ቀየረ። በኋላ ሀሳቡ ከዛሬ ጀምሮ አለ የእነዚህ አምላክ ነው እውነተኛ አምላክ፣ የእነዚህን አምላክ የሚሳደብ፣ ለእነዚህ አምላክ የማይሰግድ፣ የእነዚህን አምላክ የሚያቃልል ከዛሬ ጀምሮ አዎ ተመልከቱ እንግዲህ ታሪኮች ተቀየሩ፣ ፍርድ ተገለበጠ። አምላክ ማለት የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ። በእርሱ ያመኑትን በእርሱ አምነው የጸኑትን ሚሳቅን ሲድራቅን አብደናጎን ያዳነ አምላክ ይባረክ የሚል ጽሑፍ አስቀመጠ። በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ ይህን ታገኙታላችሁ። ይህንን ኃይለ ቃል ማለት ነው። በእርሱ ያመኑትን እነዚህ አገልጋዮቹን የሚታደግ እኛ እኮ ብዙ ነበር ያሰብነው በቃ አለና ይገለብጥና ታሪኩን እግዚአብሔር አምላክ ማለት እውነተኛ አምላክ የእነዚህ አምላክ ነው። ለእነዚህ አምላክ ማመን ይገባል፣ የእነዚህን አምላክ ማምለክ ይገባል ብሎ ወዲያውኑ እሱም ሲድራቅ ሚሳቅ አብደናጎ ውጡ አላቸው። ተመልከቱ፣ ውጡ አላቸው። ይህን ያደረገ ምንድን ነው? ሰውየው ታሪኩን ፍርዱን የገለበጠ ምንድን የማን ጽናት ነው? ትክክለኛው እውነትን በውሸት መለወጥ አይቻልም። ለጊዜው ይመስላል። ለጊዜው በውሸት ሰዎች ጉዳት ሊደርስባቸው ይችላል። ነገር ግን ጉዳት ቢደርስባቸው በስጋቸው እንጂ በነፍሳቸው አንዳችም ነገር አይደርሳቸውም። ሀጠነከሩ ደግሞ በስጋቸው አይነካቸውም። እነዚህ ሰዎች በነፍሳቸው በስጋቸው ሊቃጠሉ ነው የነበረው። ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ትፍርህዎሙ ለእለ ይቀትሉ ሥጋክሙ ፍርህዎንኬ ለዘይቀትል ነፍሰ ወሥጋ ወያወርድ ውስተ ገሃነመ እሳት። ሥጋችሁን ለሚገድሏችሁ አትፍሯቸው። መፍራት የሚገባችሁስ ሥጋንም ነፍስንም ገድሎ ወደ ገሃነመ እሳት የሚያወርደው እሱን ፍሩት ነው ያለው። ምኑን ፍሩት አለ? እሱን ፍሩት። ሥጋንም ነፍስንም ገድሎ ወደ ገሃነመ እሳት የሚያወርደው የሚጥለው። ስለዚህ ዛሬ እንዴት ይህ ጻፈው? አሁን እኛ 55 ቀን ጾመን ከርመን ትንሣኤውን አክብረን በትንሣኤው እነ ማርያም መግደላዊት፣ እነ ማርያም ባውፍልያ፣ እነ ሰሎሜ እነዚህም የጌታችን የኢየሱስ ክርስቶስ ትንሣኤው ገና መች ገና ጀመር ነው እንጂ መች ተሰበክን? ስለምን ስለ ትንሣኤው ነበር አንማርም ነበር የሚል ጥያቄ እውነት ነው። አዎ ትንሣኤውን ነው የምንሰብከው። እስከ በዓለ 50 ድረስ ትንሣኤውን ነው የምንሰብከው። ምክንያቱም ይህን ትንሣኤን ለማያምኑ ሰዎች እንዲሰሙ እንዲያምኑ፣ እንዴ ስብከተ ትንሣኤው ክርስቶስ ካልተነሳማ ስብከታችን ከንቱ ነዋ። እንዴት መነሳታችንስ ከንቱ ነዋ ክርስቶስ ካልተነሳ እያለ እኮ ቅዱስ ጳውሎስ እያረጋገጠ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 17 ጀምሮ እንዴ ክርስቶስ እኮ የትንሣኤያችን በኩር እኮ ነው። ክርስቶስ ካልተነሳማ ስብከታችን፣ እምነታችን፣ ማመናችን ከንቱ ነዋ እንዴ እያለ ለደቀ መዛሙርቶቹ ለተሰባኪዎቹ ለምእመናን ያወጀው ለምንድን ነው ስለ ትንሣኤው አልተማርንም ብሎ የሚጠይቅ ካለ በዛሬው ዕለት እነዚህ ቅዱሳን አባቶቻችን በላቸው ሕፃናት ነበሩ እያለ ነበረው። እነኚህ በዓለ ዕረፍታቸውን ቤተክርስቲያን ስላከበረችላቸው ማስታወስ፣ አዎ ማንሳት ግድ ስለሚል ነው። ምክንያቱም ቅዱሳን ከሞቱም በኋላ ቅዱሳን ናቸው። እያሉም ቅዱሳን ናቸው፣ ከሞቱም በኋላ ቅዱሳን ናቸው። ይሄ ነው ልዩነቱ። እንግዲህ ልዩነቱ ቅዱሳን የተባሉት አምላካቸውን መስለው የአምላካቸውን ሞት ይሞታሉ። አምላካቸውን መስለው የአምላካቸውን ትንሣኤ ሶስት መዓልት ሶስት ሌሊት አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የተነሳው ሞትን ድል አድርጎ ሙስና መቃብርን አጥፍቶ ድል ያደረገውን ያመኑ ሰዎችም እነሆ ከሞቱም በኋላ ስማቸው እነሆ ስለማይጠፋ፣ አዎ ለስዕሏ የማይሰግድ ለስዕሉ የማይሰግድ ይደምሰስ እምቅዋሙ ወይጥፋ ዝክረ ስሙ። አዎ እናንተ ለስዕል እየሰገዳችሁ ለቅዱስ ጊዮርጊስ ስዕል፣ ለእመቤታችን ስዕል፣ ለኪዳነ ምሕረት ስዕል እያሉ በቃ የሚያጉረመርሙ አሉ። ከስዕሉ ጀርባ እኛ ኪዳነ ምሕረትን እኮ አምላክ አላልናትም። ቅዱስ ጊዮርጊስን እኮ አምላክ እያልን አይደለም። ከስዕሉ በኋላ መገለጫቸው ከስዕሉ ጀርባ ማን አለ? ቅዱስ ያላቸው፣ ቅድስት ያላት፣ ቅዱስ ያለው ማን ነው? አምላካቸውን የመረጣቸውን እኮ ነው ያጸናቸውን። ቅዱስ ጊዮርጊስን ሰይፍ ሳይፈሩ ለሰባት አክሊል የተዘጋጀ ለዚህ ለግብስብሱ፣ ለፈረሱ፣ ለበቅሎ፣ ለላሙ፣ ለበሬው ሳይሆን ሰባት አክሊል እንዲወርድለት የታመነ ለዚያ እኮ ነው። ለስዕሉ ስዕሉ ስንሰግድ እኮ ስዕሉን እያመለክን አይደለም በሏቸው። ስዕሉን እያመለክን ከስዕሉ ያለው ጀርባ ይህንን ያደረጋቸው ያከበራቸውን አምላክ ነው እንጂ እኛ እነሱን አይደለም። አዎ አዎ የቅዱስ ጊዮርጊስን አምላክ አምላከ ቅዱስ ጊዮርጊስ ከፈተና ጠብቀኝ፣ ከሚደርስብኝ ሁሉ ጠብቀኝ ነው የምንለው እያላችሁ ማስረዳት ነው። በርከክ እንዳትሉ። እነሱ ንባብ ይችላሉ፣ ይሸመድዳሉ። 80 አሐዱ ቀርቶ 66ቱን ቀርቶ 80 አሐዱ ሸምድደውታል። ስለዚህ እነሱ ስላወቁ ስላነበቡ እናንተ ስላላወቁ ስላላነበባችሁ እነሱ በልጠው ተገኙ ብላችሁ እንዳትንበረከኩ እንዳትታለሉ። ስለዚህ የእነዚህ ቅዱሳን አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅ፣ አብደናጎ በዓለ ዕረፍታቸው ዛሬ ግንቦት 10 ቀን ስለሆነ ቤተክርስቲያናችን በምስባክም በመልእክታቱም በወንጌልም ስለዘከረቻቸው እኛም እናነሳለን። እኛም ስናነሳ ስማቸውን ስንጠራ በረከት እናገኛለንና በረከታቸው አይለየን። የአናንያ የአዛርያ የሚሳኤል በረከት አይለየን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን። ቃለ ሕይወት ያሰማልን።
እንደ አዛርያ እንደ ሚሳኤል እንደ አናንያ እንደ አዛርያ እንደ ሚሳኤል አድኅነን አድኅነን ገብርኤል።
እንደ አዛርያ፣ እንደ አናንያ፣ እንደ ሚሳኤል፣ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል አድኅነን፣ አድኅነን ገብርኤል። አድኅነን፣ አድኅነን ገብርኤል፣ አድኅነን እኛን፣ አድኅነን እኛን፣ እኛ ክርስቲያን፣ አድኅነን እኛን፣ እኛ ክርስቲያን፣ አድኅነን፣ አድኅነን ገብርኤል፣ አድኅነን፣ አድኅነን ገብርኤል። እንደ አዛርያ፣ እንደ አናንያ፣ እንደ ሚሳኤል፣ እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል አድኅነን፣ አድኅነን ገብርኤል፣ አድኅነን፣ አድኅነን ገብርኤል፣ አድኅነን እኛን፣ አድኅነን እኛን፣ እኛ ክርስቲያን፣ አድኅነን እኛን፣ አድኅነን እኛን፣ እኛ ክርስቲያን፣ አድኅነን፣ አድኅነን ገብርኤል፣ አድኅነን፣ አድኅነን ገብርኤል።
የገሠጸን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እኛም በተማርነው ቃል 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሽ የክብሩ ቀዳሽ እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። አደረ ቀኑን ባርኮ በሰላም እንዲያውለን። አቡነ ዘበሰማያት።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
አሜን። እግዚአብሔር
ይባርከነ አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ።
አሜን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ።
አሜን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ።
አሜን።
እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛንም የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥትና ለመኳንንት ንጹሕ ለሆነ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የመረጥሃት በዚህች በቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር በድንጋሌ ሕሊና በድንጋሌ ሥጋ ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ለዘላለሙ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ እናቱ ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ ማርያም መሐረነ ክርስቶስ ንበል።
በገቢር በአፍአ በውስጥ በስውር እያወቅን በድፍረት ሳናውቅ በስህተት በልጅነት በእውቀት የሠራነውን ሁሉ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል አግዓዞ ለአዳም እምይእዜሰ ፍሥሐ ወሰላም።
ማእሰረ ኃጢአትን እግዚአብሔር ይፍታ።
አሜን።
ምስለ ኩልክሙ።
መንፈስከ። አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ አብሐነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያሃ ንሴፎ ኩልነ እምኩሉ ምግባረ እኩይ አበሰነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።